አዲስ ዓለም አቀፍ የኮንቬንሽን ማዕከል ኢትዮጵያ ዓለም አቀፍ ኮንፈረንሶችን የማስተናገድና እንግዶችን የመቀበል ባህል እንዳላት የሚያሳይ ነው ሲሉ ፕሬዚዳንት ታዬ አጽቀሥላሴ ተናገሩ። 46ኛው የህብረቱ የአስፈጻሚዎች ጉባኤ ከ1.5 ቢሊዮን በላይ በኮሚሽኑ አፍሪካውያን አንገብጋቢ ችግሮች ላይ ሊመክር ይገባልን ብለዋል ፕሬዚዳንቱ። የውጭ ጉዳይ ሚኒስቴር በ46ኛው የአፍሪካ ህብረት መደበኛ ጉባኤ ለተሳተፉ የውጭ ጉዳይ ሚኒስቴሮች የክብር እራት ግብዣ አድርገዋል። ዘገባው የድልነሳ መንግስቴ ነው። አንዱ አለም መናን ያቀርበዋል።
46ኛው የአፍሪካ ህብረት የአስፈጻሚዎች ስብሰባ ትላንት ተጀምሯል። በመክፈቻው ቀን ለተገኙ የአህጉሪቱ ሚኒስትሮች ኢትዮጵያ በውጭ ጉዳይ ሚኒስትሯ በኩል የክብር ራት ግብዣ አድርጋላቸዋለች። በሁነቱ ላይ ንግግር ያደረጉት የኢፌዴሪ ርዕሰ ብሔር ታዬ አጽቀሥላሴ ኢትዮጵያ ገንብታ ራት የጋበዘችበት አዲስ ዓለም አቀፍ ኮንቬንሽን ማዕከል ዘመኑን በሚመጥን መልኩ የተገነባና ኢትዮጵያ መሰል ዓለም አቀፍ ትልልቅ ሁነቶችን የማስተናገድ አቅሟን ያሳየ ነው ሲሉ አብራርተዋል።
I have a great pleasure and deep honor
እዚህ ትልቅ ክብር ባለው የራት ግብዣ ስለመጣችሁ አመሰግናችኋለሁ። በሚያምረውና ሙሉ ግብዓት በተሞላለት አዲስ ዓለም አቀፍ ኮንቬንሽን ማዕከል ስለተገኛችሁ እንኳን ደህና መጣችሁ ማለት እወዳለሁ። ይህ ማዕከል አዳዲስ ቴክኖሎጂዎችና ፈጠራዎች ያቀፈ በመሆኑ ዓለም አቀፋዊና ቀጠናዊ ፈተናን ለመወጣት በረጋ መንፈስ ተነጋግሮ መፍትሄ ለማምጣት ጠቃሚ ሁነትን የፈጠረ ነው። በዚህ ሁኔታም እንግዶችን የማስተናገድ የኢትዮጵያ ልምድ ስናስብ አፍሪካ ህብረት ወደ ተመሰረተበት ጊዜ ይወስደናል። ይህ ደግሞ ኢትዮጵያ ዓለም አቀፍ ኮንፈረንሶችን፣ ስብሰባዎችና የንግድ ኤግዚቢሽኖችን በስኬት የማስተናገድ አቅም እንዳላት ተጨባጭ ማስረጃ ነው።
To the time of the establishment of the Organization of African Unity.
በዓመት ሁለት የሚካሄደውና ከመሪዎች ጉባኤ 2 ቀን አስቀድሞ የሚከወነው ይህ የአስፈጻሚዎች ጉባኤ አጀንዳዎችን በመለየት ለዋናው ጉባኤ ግብዓት የሚያቀርብ ነው። የአፍሪካ ሚኒስትሮች አህጉሪቱ በሚያስፈልጓት አንገብጋቢ ጉዳዮች ላይ እንዲመክሩ ፕሬዚዳንቱ ጥሪ አቅርበዋል።
The 46th Ordinary Session of the Executive Council
46ኛው የህብረቱ የአስፈጻሚዎች ስብሰባ በአህጉሪቱ የሚያጋጥሙንን ችግሮች የምንወያይበት እንደሚሆን አምናለሁ። በአሁኑ ሰዓት አፍሪካ የሰላምና ደህንነት ችግሮችን፣ ተቋማዊ መዋቅር ችግሮችን፣ በምግብ ራስን መቻል፣ የመሰረተ ልማት አቅርቦት ላይ በአግባቡ መምከር ይገባዋል። እነዚህ ከ1.5 ቢሊዮን በላይ የሚሆኑ አፍሪካውያን ዋነኛ አንገብጋቢ ችግሮች ናቸው። ፍትህን ለአፍሪካውያንና ለትውልድ አፍሪካውያን በሚል ዋነኛ የምክክር አጀንዳ መሆኑ እናትና አባቶቻችን በባርነት የከፈሉትን መስዋዕትነት የምናስብበት፣ ለከፈሉልን መስዋዕትነትም ዋጋ የምንሰጥበት ነው። በዚህ ዘመንም የሰው ክብር በአግባቡ የሚታሰብበት እንዲሆን እናስባለን።
The plight of our forefathers and mothers who had been subjected to slavery.
ባለብዙ ወገን ዲፕሎማሲና ተቋማቱም እየተዳከሙ ባሉበት በዚህ ወቅት አፍሪካ አንድ ሆና ፈታኙን የጂኦፖለቲካ ፈተና ልትወጣ ይገባል ይላሉ ፕሬዚዳንት ታዬ አጽቀሥላሴ።
As you conclude the first day of this ministerial session, we are reminded of the importance of working in collaboration.
ባለብዙ ወገን ውሳኔዎችና የጋራ እድገት ውሳኔዎች እየተዳከሙ ነው። አሁን ያለው ሁነትም ወደዚህ እየመጣ ነው። እኛ ደግሞ በጋራ ሆነን በዓለም ጂኦፖለቲካ ውስጥ ሰላምና ደህንነት የአፍሪካን ጥቅም በሚያስከብሩ ጉዳዮች ልንተጋ ይገባል። ይህ ሁነትም ከየትኛውም ጊዜ በላይ አፍሪካ አንድነቷን ለማስጠበቅ የግድ የሚያስፈልጋት እንደሆነ የሚያሳይ ነው። በዚህ ሁነት ውስጥ ኢትዮጵያ አህጉሪቱ ጥንካሬዋን ለማስጠበቅ ጥረቷን አጠናክራ ትቀጥላለች። አፍሪካ ሰላም፣ የተረጋጋችና በራሷ የቆመች ልትሆን ይገባል። እናንተ ለአፍሪካ ወሳኝ ጉዳዮች ያለ እረፍት ስለምትሰሩ፣ ስለምትተጉና ላላችሁ ቁርጠኝነትም አመሰግናችኋለሁ።
We shall continue to make a significant strides.